አልሐምዱሊላህ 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 እግዚአብሔር ይመስገን ብትሉ ምን ችግር አለ?
አሰላሙ አለይኩም ወራህመቱላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ሁለት የተለያዩ ቪዲዮዎች ይዤ መጥቻለሁ። አንደኛው ሞጣ ምናለ እግዚአብሔር ይመስገን ብትሉ ያለበት፣ ሁለተኛው ሀዩ ፋኖዎቹን ያጥረገረገችበት አጥባ ያሰጣችበት ትክክለኛዋ ፋኖ። ለማንኛውም ከሷ ትሰሙታላችሁ። ከእናንተ የሚጠበቀው like፣ share፣ subscribe ነው። እንግዲህ ሞጣ እንደዛ በማለቱ ከሞጣ ምንም አይነት ጥፋት እንደሌለ እናገራለሁ ማለት ነው በሙሉ ልቤ። ከሞጣ ምንም ጥፋት የለ። የኛዎቹ ናቸው እንጂ እንደ ጦጣ ዝልቀው ፊጥ እያሉ እምነታቸውን የሚያሰድቡ ወይንም ረሱል ሰለላሁ ዐለይሂ ወሰለምን የሚያሰድቡ የኛው እንጂ ሞጣ ምንም አላጠፋም። በእርግጥ አሹፏል፣ ግን ቢሆንም ስህተቱ የኛ ነው። የኛዎቹ ዘላችሁ እንጠጥ እያላችሁ እምነታችንን የምታሰድቡ ብዙ ነገር አለ። የእናንተን ነገር ሆድ ይፍጀው ማለት ነው። ስለዚህ እውነት ለመናገር ከሞጣ ምንም ቢያሾፍ የታወቀ ሰው ነው እሱ። ርኩም ዘመድኩም የኑማኛ እንደዚህም ደግሞ አልፎ አልፎ አሉ። ከነሱ ጋር የምትሽለጠለጡ እህት ወንድሞቼ የእውነት አርፋችሁ ብትቀመጡ ይሻላል። የእውነት ጥሩ አይደለም። ምን ያደርግላችኋል? ምን ይሰራላችኋል? ከሱ የምታገኙት ጥቅም ምንድን ነው? ሲጀመር እዛ ቅንድቧን አሳምራ ትሽለጠለጣለች። እንደውም ፈተና እየሆነች ነው። እሱን በፈተንሽበት ነገ ጧት ትጠየቂያለሽ። ወላሂ ወላሂ መኝኝ። ስለዚህ ሞጣ ምንም ጥፋት የለውም ብዬ ነው የማስበው። የተለመደውን አፉን ነው የከፈተው። እንዲከፍት ያደረግነው ደግሞ እኛው ነን፣ የእኛው ልጆች ናችሁ እንደዚህ ያደረጋችሁት ማለት ነው። ስለዚህ ማለት ነው ልትጠነቀቁ ልታቆሙ ይገባል ማለት ነው። ይሄ ነገር ጥሩ አይደለም፣ የትም አያደርሰንም። የእውነት እምነታችንን ማሰደብ ወላሂ ወላሂ ነገ ጧት እንጠየቅበታለን። ይሄ ነገር ጥሩ አይደለም። የምታዳምጡት ወይንም ተሰቅላችሁ የምታጫውቱት ወይንም የምታዳምጡት ነገር አታችሁ ነው። ስንት ነገር አለ። ስንት ለኛ የሚጠቅም ነገር አለ። ስንት ለዲናችን የሚጠቅም ነገር አለ። ስንት ለሀገራችን የሚጠቅም ወሬ አለ። ሞጣ ላይ ጥልጥል ብለሽ እምነትሽን የምታሰድቢ ክርት ማለት ነው። እና ስለዚህ ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እስኪ ሀያት ደግሞ ያስተላለፈችውን ስለ ፋኖ የተናገረችውን ወይንም ያለቻቸውን አዳምጠን እንመለሳለን። መልካም ቆይታ። Like share አትርሱ።
እዚህ ጋር ቁጭ ያላችሁት ባለው ሙስሊም ናቸው። እኔ በጣም የገረመኝ ሌላ መልካም ኦርቶዶክሶች አታችሁ ነው ወይ? አንደዚህ ሁለት ጊዜ ሶስት ጊዜ ውዱ ነቢያችን ረሱል ሰለላሁ ዐለይሂ ወሰለምን ከፍና ዝቅ አድርጎ በፔጁ ላይ አንደዚህ ግመል ይደፍራል፣ አንደዚህ የግመል ሽንት ይጠጣል እያለ ሲሳደብ የነበረ እናንተ ሆዳም ምርኩሶች የ gift ጡረተኞች ማለት ነው።
የገባት ፋኖ ናት አባቴ።
እንደዚህ አይነትን ሰው አብሬ መወያየት ቀርቶ አይኑን ማየት አልፈልግም።
የገባት ፋኒት ናት አባቴ። ጀግና።
ምርጥ ምርጥ ኦርቶዶክሶች አሉ፣ የሰው እምነት የማይነኩ የራሳቸውን እምነት የሚያከብሩ፣ እነሱ ጋር እንዲያትወያዩ gift አይሰጣችሁም እናንተ ሆዳሞች። ሆዳም በማንነቴም በእምነቴም አልደራደርም። በመጀመሪያ ደግሞ ማስቀድመው እምነቴን ነው። እምነቴን የነካ ሰው በተለይ ውዱ ነብይን ከፍና ዝቅ አድርጎ ያንቋሸሸ ሰው ለእኔ መቼም ጠላቴ ነው። እናንተ ሆዳሞች፣ የ gift ጡረተኞች ኑና ተንጫጩ።
ያለው ነገር ይሄ ነው።
ከአንድ ሁለት ስንት ጊዜ ሲሳደብ ታውቃላችሁ?
ከእንደዚህ አይነት ክፍታፍ ጋር አሁን ጀነራል የሚባለው ሰውዬ ከዛ አይነት ረሱል አለይሂ ሰላቱ ሰላም ጋር ከሚያንቋሸሽ ጋር ፋኖ ነኝ ብለህ እዛ ጋር group ይፈጥራል።
ኦርቶዶክስ እምነቶች እኛ ስንናገር ተው እሱ አይወክለንም እያላችሁን እብድ ነው እያላችሁን ነው የተው ታውቃላችሁ። ምን እያለ እየፖሰተ እንደነበረ ለእኔ ምንም አይደለም።
ሱብሃነላህ አልዓዚም።
ሆዳሞች ከዚህ ቀደም ታስታውሳላችሁ፣ ስለ ነቢያችን መጽሐፍ መጥፎ ነገር ጽፎ አትሞ ነው አሜሪካ ላይ ሲያገኙ አንገቱን ብሎ የጣለው። እንደናንተ ሽንታም ሳይሆን እናት የወለደችው ወንድ ነበር ያ ግን።
እሺ ውድ ቤተሰቦቼ ማለት ነው። ስለዚህ ሀዩም ያለችው ነገር ትክክል ናት። እውነት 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 ተመቸችኝ። ሀዩ በጣም ተመቸችኝ። እነሱ ምን ያርጉ? የኛዎቹ ናቸው። ለዚህ ጀነራል ሰይድ ወረባቦ ደግሞ ይሄ ውቅራት ነው ምናምን ያለው ልጅ ደግሞ ሌላም አለ። ብቻ ግን እዚህ ውስጥ አሉ ሁሉም እነዚህ ማለት ነው ከእምነታቸው እንትናቸውን ያስበለጡ ናቸው። የእውነት አዎ ፋኖ ፋኖ ነን እንላለን ሁላችንም። ፋኖ አማራ ነን፣ ፋኖ ነው አማራ ከሆነ ፋኖ ነው ይባላል። ግን እነሱ ማለት ነው የእውነት ከልክ ያለፈ ነው ስራ ነገራቸው። ለምን ፋኖ ሆኖ አይደለም፣ ግን ፋኖ ቢሆንም ከእምነታቸው ከሃይማኖታቸው በላይ ፋኖ ማስበለጥ የለባቸው በጭራሽ ማለት ነው። መሆን የሌለበት ነገር ነው። እንዲህ ለዲን ወላሂ እስኪ አሁን እንዲህ ወላሂ እውነት ለመናገር እነዚህ ልጆች አሁን ሀያት ያለቻቸው ልጆች እነዚህ ልጆች እስኪ ዲናችን ቢነካ ይሄን ያክል ይሆናሉ? አይሆንም። በጣም ለብሔራቸው በጣም የተገዙ፣ ለአማራነታቸው በጣም የተገዙ ናቸው። ለምን እንደዛ ሆኑ? ምክንያቱም እዚህ ሰውዬ ጋራ ተሰቅለው ያ ባይሆን ፋኖም ቢወዱም ወይንም ደግሞ ለእምነታቸው ተቆርቋሪ ቢሆኑ ከዚህ ከሪኩም ዘመርካ ዘመርኩም ነው ምናምን ከሚሉ ሰውዬ ጋራ ገብተው አይወያዩም። ልክ መጀመሪያ ላይ እንዳሳየኋችሁ ሞጣ ጋር ተሰቅላ እንዳወራችሁ። ስለዚህ እነዚህ ሞጣ፣ ሪኩም ዘመርኩም፣ የኑማኛ ደግሞ ከሴት ማናት አለች። እነዚህ ቤት የምትሄዱ ልጆች ሂዳችሁ የምታሰድቡን፣ እምነታችን የምታስነቁ እውነት እውነት እነሱ ሳይሆኑ ተወቃሾቹ እናንተ ራሳችሁ ናችሁ። በተለይ ሴቶች አይደለም እንዲው ካፊር ቤት አይደለም እንዲው ምንነትን ስለ ሴት ክብር ምንነትን ከማጋር አይደለም ከማንስ ጋር ቢሆን ተሰለሽ ታወሪያለሽ። ኧረ በጣም ታስጠላላችሁ። ውይ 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 በጣም ነው የምትዘገንኑት የምር በጣም ማለት ነው። የእውነቴን ነው የምላችሁ። ስለዚህ ማለት ነው ከእነሱ ምንም ጥፋት የለም፣ ምንም ያጠፉት ነገር የለም። የእውነቴን ነው የምላችሁ። ጥፋቱ የእናንተው የእናንተ የራሳችሁ ብቻና ብቻ ነው። ስለዚህ ማለት ነው ሀያቱም ትክክል ናት። ሞጣም እንደዛ በማለቱ እኔ በዛሬው ሞጣ እንደዛ በማለቱ ሞጣን በጭራሽ ልወቅሰው አልችልም። ለምን ጥፋቱ የኛው ልጆች ናቸው እያጠፉ ያሉት፣ የኛው ልጆች ናቸው እንደዚህ እያሰደቡን ያሉት። የእውነቴን ነው የምላችሁ። በጣም ነው የሚያስጠላው። በጣም በነገራችን ላይ ዝጋ እያሳየኋችሁ የነበረው ቪዲዮ ከታያችሁ አላውቅም፣ ይታይ አይታይ የማውቀው ነገር የለኝም። ምክንያቱም እዚ ጋ አንድ ጊዜ በ comment የምታጸጅበትን መኪና በደንብ አሳየኝ ያለች ልጅ ነበረች። ይሄ ጋ የምነሰንሰው powder መጀመሪያ እነሰንሰዋለሁ powder ኡን። ከዛ በቅድም እንዳያችሁት ያኛውን ሳሎን አጽድቼ ጨርሼ ወደ ላይኛው ሳሎን እየሄድኩ ነው። እንደዚህ ይሄን እንትኑን ውሃ አረግበትና መኪናውን ማለት ነው ውሃ አረግበትና እንደዚህ የሚረጭ ነገር አለው ብሩሹ ላይ ማለት ነው። እና እሱን አድርጌ ነው እንደዚህ ካነቡን የማጸዳው ማለት ነው። እና ጽድት ያለ ይሆናል። ሁለተኛ ደግሞ powder ኡ ሽታው በጣም መዓዛው ደስ የሚል ነው። ይኸው ላወታለሁ። ውሃ አርጋችሁበት ቅድም መጀመሪያ ላይ እንዳያችሁት ውሃ ሳረግ አይታችሁ ከሆነ ማሽኑ ይሄ መኪናው ማለት ነው መክነሳው የውሃ ነው፣ በውሃ ነው የሚሰራው። በነገራችን ላይ እኛ ቤት አራት አለ። ሁለቱ የቻርጀር ነው፣ ሁለቱ ደግሞ የውሃ ነው። የጽዳት እቃዎቹ በጣም ይመቻሉ ማለት ነው። ያው ትንሽ ለእኔ ቢያለፋኝም ቤቱን ጽድት ያደርገዋል ማለት ነው። እና ይህን ይመስላል። Like፣ share፣ subscribe አትርሱ። መልካም ጊዜ።